እንዴት ናችሁ ቅዱሳን? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ቅዳሜ ነው። ዛሬ ደግሞ ስለ አንድ ነገር ለመናገር ስለፈለግኩ ነው የመጣሁት። ይሄም ደግሞ ብዙ ጊዜ በሰዎች ዘንድ ጥያቄ የሆነ፣ ከዚህም የተነሳ በሰው ታሪክ ውስጥ ስንመለከት ስለዚህ ነገር እንደየእውቀታቸው፣ እንደየሃይማኖታቸውና እንደየአስተሳሰባቸው ሰዎች ለሚጠይቁት ጥያቄ መልስ በመስጠት ሲነጋገሩበት የቆየ ብዙ ነገር የሚታመንበት ጉዳይ ላይ ነው ለመናገር የፈለግኩት። ዛሬ የምናነሳው እና የምናገረው ምናልባት ቀጥሎም በተለያዩ ሁኔታዎች በዛሬው ትምህርታችን ላይ ተመስርተን ወደፊት እየቀጠልን እንነጋገራለን። ዛሬ የምናገረው እኔ ስለ ሰው ነው። ስለ ሰው ብዙ ጊዜ የሚነሳው ጥያቄ ሰው ራሱም ሰው በመሆኑ ምክንያት በውስጡም የሚነሱ ጥያቄዎች፣ በውጭም ከሌላው ሰው የሚነሱ ጥያቄዎች ሰው ከየት መጣ ነው። ሰው ከየት መጣ? እኔ ከየት መጣሁ? ወዴት እሄዳለሁ? የሚል ጥያቄ ሰው በሆነ ሰው ሁሉ ውስጥ ያለ ጥያቄ ነው። ለዚህ ጥያቄ የሚሰጡ መልሶች ከአንድ ምንጭ ውጪ ሰዎችን የሚያረኩና የሚያሳርፉ አይደሉም። የሚያረካና የሚያሳርፍ ምንጭ ስለ ሰው የሚናገር መጽሐፍ ቅዱሳችን ነው። መጽሐፍ ቅዱስ በተለይም ለክርስትና ወይንም ለክርስቲያኖች ለእምነታቸው የበላይ ባለስልጣን፣ በየዕለቱም ለሚኖሩት ኑሮ ደግሞ መመሪያቸው የሆነ ነው። በመሆኑም ይህ መጽሐፍ ቅዱስ መልስ ከሚሰጥባቸው ነገሮች ውስጥ አንዱ ሰው ከየት እንደመጣ፣ ወዴት እንደሚሄድ፣ እንዴት እንደተፈጠረ ነው። መጽሐፍ ቅዱሳችን በመጀመሪያ ደረጃ የፍጥረታትን ልደት ዛሬ በዓይኖቻችን የምናያቸውንና የማናያቸውም ሁሉ የእነሱን ልደት ወይንም የእነሱን መፈጠር በሚተርከው የመጽሐፍ ቅዱስ ክፍል በዘፍጥረት ምዕራፍ 1 ላይ ሰው እንዴት እንደተፈጠረ ይናገራል። ስለዚህ ሰው ከየት መጣ ለሚለው ጥያቄ ሰው በእግዚአብሔር የተፈጠረ ፍጡር ነው የሚል መልስ ነው ያለው። መጽሐፍ ቅዱሳችን በዚህ ጉዳይ ላይ የሚናገረው በተለይም ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔርም አለ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር። እግዚአብሔር ነው በዚህ ቦታ ላይ የሚናገረው። እግዚአብሔር ምን ይላል? እግዚአብሔርም አለ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሲናገር ነው የምንመለከተው። ስለዚህ ሰው እግዚአብሔር የፈጠረው ሰው መሆኑ ብቻ ሳይሆን እግዚአብሔር ከፈጠራቸው ፍጥረታት በሙሉ በሚለየው መልክ እግዚአብሔር በመልኩና በምሳሌው የፈጠረው ፍጥረት ነው። ስለዚህ በእግዚአብሔር መልክና ምሳሌ መፈጠሩ እግዚአብሔር ሰውን ከመፍጠሩ በፊት ከፈጠራቸው ፍጥረታት በሙሉ የተለየ ያደርጋል። አንድም ፍጥረት ከሰው ውጪ በእግዚአብሔር መልክና ምሳሌ የተፈጠረ የለም። ስለ ሰው እግዚአብሔር በሚናገርበት በዚህ ስፍራ ላይ በብዙ ቁጥር ነው እግዚአብሔር የሚናገረው ስለ ራሱ። በመልካችንና በምሳሌያችን እንፍጠር ብሎ እግዚአብሔር ሲናገር ነው የምንመለከተው። በስላሴ የምናምን፣ በአብ በወልድና በመንፈስ ቅዱስ አንድ አምላክ የምናምን የስላሴ አስተምሯችን መነሻም ይሄ ክፍል ነው። እግዚአብሔር በዚህ ስፍራ ላይ እንደ እግዚአብሔር የመፍጠር ስልጣን ያለው፣ ልክ እንደ እግዚአብሔር የመፍጠር እኩል ስልጣን ላለው አካል ነው እግዚአብሔር ይህንን ሐሳብ የሚያቀርበው። ምን ብሎ? እንደ መልካችን እና እንደ ምሳሌያችን እንፍጠር ብሎ በዚህ ስፍራ ላይ እግዚአብሔር ሲናገር ነው የምንመለከተው። ስለዚህ እግዚአብሔር በዚህ ስፍራ ላይ እንደ መልኩና እንደ ምሳሌው የፈጠረው ፍጡር ቢኖር ሰው ነው። ታዲያ ሰውን እንደ እግዚአብሔር መልክና ምሳሌ ያደረገው ነገር በሌሎች ፍጥረታት ውስጥ የማይገኝ ምንድን ነው? ወይንም ሰውን ከሌሎች ግዙፍም ሆኑ ጥቃቅን እግዚአብሔር ከፈጠራቸው ፍጥረታት የሚለየው እግዚአብሔርን እንዲመስል ያደረገው ነገር ምንድን ነው ብለን መጠየቅ ያስፈልገናል። ምክንያቱም እግዚአብሔር አይታይም። በቅርጻችን እግዚአብሔርን የምንመስል እንዳልሆነን እናውቃለን። ምክንያቱም ጌታ ኢየሱስ ክርስቶስ እንኳን ሲናገር እግዚአብሔር መንፈስ ነው፣ እርሱ አይታይም፣ አይዳሰስም ብሎ ሲናገር ነው የምንመለከተው። መንፈስ የሆነውን እግዚአብሔርን እኛ ደግሞ አካል የሆንን ሰዎች ልንመስል የቻልነው በምንድን ነው ብለን ጥያቄ ልንጠይቅ ይገባል። ይህንን ጥያቄ መጽሐፍ ቅዱስ ራሱ በተገቢው መንገድ ይመልስልናል። ስለዚህ እግዚአብሔር ሰውን በመልኩና ምሳሌው ሲፈጥር ሰው እንደ እግዚአብሔር እውቀት ያለው፣ ሰው እንደ እግዚአብሔር ፍቃድ ያለው፣ ሰው እንደ እግዚአብሔር ስሜት ያለው አድርጎ መፍጠሩ ነው። ስለዚህ ከእግዚአብሔር ጋር ሰውን የሚያመሳስለው ሰው በእውቀቱ የሚያውቅ መሆኑ፣ ሰው በስሜቱ ራሱን የሚገልጽ በመሆኑ፣ ሰው ደግሞ በፈቃዱ ውሳኔ የመወሰን ስልጣንና ብቃት ያለው አድርጎ ነው እግዚአብሔር የፈጠረው። ከእግዚአብሔር በስተቀር በተለይም ከተፈጠሩት ፍጥረታት ውስጥ ከሰይጣንና መላእክቶቹ ውጪ እውቀት፣ ፈቃድና ስሜት ያለው ፍጡር ፈጽሞ የለም። ስለዚህ እግዚአብሔርና መላእክቶች እና ሰው ነው እውቀት፣ ፍቃድና ስሜት ያላቸው። ስለዚህ መላእክቶችና ሰው ተጠያቂ ለሚወስነው ውሳኔ፣ በእውቀቱ ላይ ተመስርቶ ለሚወስነው ውሳኔ ተጠያቂ የሚሆነው ከዛ የተነሳ ነው። እግዚአብሔርም ከፈጠራቸው ፍጥረታት መካከል communicate የሚያደርገው፣ ግንኙነት የሚያደርገው ከመላእክቱና ከሰው ጋር ነው። ሰዎችም ይህ ከእግዚአብሔር ጋር እግዚአብሔርን የመስማት፣ የማዳመጥ፣ ስለ እግዚአብሔር የማወቅ ብቃት ያገኙት እግዚአብሔር በመልኩና በምሳሌው፣ ያም ማለት ፍቃድ ያለው፣ እውቀት ያለውና ስሜት ያለው አድርጎ እግዚአብሔር ስለፈጠረ ነው። ስለ ሰው የምንናገረው ነገር ስለ ሰው ሴትና ወንድ የምንናገረው ነገር እንደሆነ መታወቅ መቻል አለበት። ስለዚህ ሰው ስንል ሴትና ወንድ፣ እውቀት ያላቸው፣ ፍቃድ ያላቸው፣ ስሜት ያላቸው ናቸው። ስለዚህ ሰው እግዚአብሔርን የሚመስል ሆኖ በመፈጠሩ ምክንያት፣ እውቀት ያለው ማወቅ የሚችል በመሆኑ ምክንያት፣ በማወቅ ደግሞ የሚወስን በመሆኑ ምክንያት ለሚወስነው ውሳኔ ተጠያቂ በእግዚአብሔር ዘንድ ይሆናል። መላእክቶችም እንደዚሁ። ሰይጣን ለምሳሌ ተጠያቂ የሆነው እውቀት አለው። እግዚአብሔር አምላክ እንደሆነ፣ ለእግዚአብሔር ብቻ የተገባ ክብር እንዳለ የሚረዳና የሚያውቅ ሆኖ ሳለ ያንን የእግዚአብሔርን ክብር ለራሱ ለማድረግ በመወሰኑ ምክንያት ነው ከእግዚአብሔር ዘንድ ፍርድና ቅጣት የተወሰነበት። መላእክቶችም እንደዚሁ፣ ሰውም እንደዚሁ። ስለዚህ እግዚአብሔር ሰውን ሲፈጥር በመልኩና በምሳሌው እንደፈጠረ እንመለከታለን። ስለዚህ ሰው እግዚአብሔር ሲፈጥረው እውቀት፣ ፈቃድና ስሜት ያለው አድርጎ ብቻ አይደለም የፈጠረው። በዛ ስፍራ ላይ በተለይም ምዕራፍ 2 ቁጥር 26 እና 27 ላይ ደግሞ ሰው እንዴት አድርጎ እግዚአብሔር በዚህ ስፍራ ላይ ወንድና ሴት አድርጎ ፈጠራቸው ነው የሚለው። እንዴት ወንድና ሴት አድርጎ እንደፈጠራቸው በዚህ ስፍራ ላይ ዝርዝር አናገኝም። ነገር ግን ወደ ምዕራፍ 2 በምንሄድበት ጊዜ እግዚአብሔር ሰዎችን እንዴት እንደፈጠራቸው በዛ ስፍራ ላይ እንመለከታለን። እንዲህ የሚል ቃል ስለምናገኝ ማለት ነው። በዛ ስፍራ ላይ እግዚአብሔር ሰውን ሲፈጥር ከመሬት ላይ አፈር አንስቶ ሰውን ከፈጠረ በኋላ በዚህ ስፍራ ላይ እንደምንመለከተው መንፈሱን እፍ አለበት፣ ሰውም ነፍስ ያለው ሰው እንደሆነ በዚህ ስፍራ ላይ እግዚአብሔር ቃል ይናገራል። ምን ያለው? ነፍስ ያለው ሰው እንደሆነ እግዚአብሔር ሲናገር፣ ቃሉ ሲናገር ነው የምንመለከተው። ሰውን እግዚአብሔር በምን ፈጠረው? ከአፈር አነሳው። ከዛም በኋላ ሰው አደረገ።
ከዛም በኋላ ሰው ባደረገው አፈር ላይ ደግሞ መንፈሱን እፍ አለበት። እንደገና መንፈሱን እፍ ባለበት ቅጽበት ሰው ነፍስ ያለው ሰው ሆነ ብሎ መጽሐፍ ቅዱስ ስለሚናገር በዚህ ስፍራ ላይ አካል ያለው፣ መንፈስ ያለውና ነፍስ ያለው ሆኖ ሲፈጠር ነው የምንመለከተው። ሰው ምን ያለው? አካል ያለው፣ physical ተጨባጭ የሚጨበጥ የሚዳሰስ አካል ያለው፣ የሚታይ አካል ያለው፣ ሰው ደግሞ ነፍስ ያለው፣ እንዲሁም ደግሞ ከእግዚአብሔር እፍ የተባለ የእግዚአብሔር መንፈስ ያለው ሰው ሆኖ ሲፈጠር ነው የምንመለከተው። ስለዚህ ሰው አካል አለው፣ ሰው ነፍስ አለው፣ ሰው መንፈስ አለው። ስለዚህ ሰው ስንል ነፍስ፣ አካልና መንፈስን በአንድነት አዋህዶ የያዘ ማንነትን ማለታችን እንደሆነ እንመለከታለን። ከዚህም የተነሳ ሰው በአካሉ ከአካባቢው ጋር communicate ያደርጋል፣ ይገናኛል። በአካሉ ስንል በእጁ ሰው ይዳስሳል። በመዳሰስ ከአካባቢው ጋር ግንኙነት ያደርጋል። ሰው ደግሞ በጆሮ ይሰማል። በሚሰማው ነገር ላይ በመስማት ግንኙነት ያደርጋል። ሰው በምላሱ ይቀምሳል፣ በአፍንጫው ያሸታል፣ በአይኑ ያያል። በእነዚህ በአምስቱ የስሜት ህዋሳቶቹ ሰው ከአካባቢው ጋር ይገናኛል፣ ግንኙነት ያደርጋል። ስለዚህ አካሉ ለሰው እጅግ በጣም አስፈላጊ ነው ማለት ነው። ይሄ ብቻ አይደለም። ሰው ደግሞ አካል ብቻ አይደለም። ሰው ደግሞ ነፍስ አለው። ነፍስ አለው። ነፍስ ያለው ሰው በመሆኑ ምክንያት በነፍሱ ከራሱ ጋር communicate ያደርጋል። እኔ ማን እንደሆንኩ ከውጪ አካል በአካሌ ከሌሎች ጋር ከአካባቢ ካለው ነገሮች ጋር ብቻ አይደለም ግንኙነት ማደርገው። እኔ ከራሴም ጋር መኖሬን አውቃለሁ። ራሴን recognize አደርጋለሁ። በውስጤ ከኔ ጋር ግንኙነት አደርጋለሁ። ይህንን የማደርግበት እግዚአብሔር የሰጠን ስጦታ ደግሞ ነፍስ በውስጤ ስላለ ነው። ያ ነፍስ ከሰው ሲለይ አካል እነዛን ነገሮች ሲያደርግ አንመለከትም፣ አናይም፣ አንመለከትም። ነፍስና ስጋ በተለያዩበት ጊዜ ከተለያዩ ደግሞ ወደ ነበሩበት ነው የሚመለሱት። ሰው መሆን በዛን ሰዓት በዛ component መሆን ይቀርና አካሉን ምንድን ነው የምንለው? አካሉን ሬሳ፣ ነፍሱን ደግሞ ነፍስ ብለን እንጠራለን። ሰው የሚለውን ማንነት ያጣል ማለት ነው በግዑዙ ዓለም። ስለዚህ ነፍሱ ከራሱ ጋር ግንኙነት የሚያደርግበት ነው። አካሉ ደግሞ በአጠቃላይ በዙሪያ ካሉት ፍጥረታትና በዙሪያ ካሉት እሱን መሰልም ሆኑ መሰል ካልሆኑት ነገሮች ግንኙነት የሚያደርግበት ምን አለው? አካል አለው። ያ ከአፈር የተነሳው ሰው ተደርጎ የተሰራው አካል ነፍስ በውስጡ በመኖሩ ምክንያት ይህንን ሲያደርግ እንመለከታለን። በሰው ውስጥ ያለው ነፍሱ ደግሞ ከራሱ ጋር ግንኙነት ሲያደርግ እንመለከታለን። ሰው አካልና ነፍስ ብቻ አይደለም ያለው። እግዚአብሔር ሰውን ሲፈጥር ከአፈር አንስቶ መንፈሱን እፍ እንዳለበት መጽሐፍ ቅዱስ እንደሚናገር ሁሉ ሰው መንፈስም አለው። የዚህ የሰው መንፈስ በውስጡ መኖሩ ሁልጊዜም ሰው ከእግዚአብሔር ጋር እንዲገናኝ የሚያደርገው ነው። ምክንያቱም እግዚአብሔር መንፈስ ነው። ከእግዚአብሔር ጋር ግንኙነት ማድረግ የሚቻለው በአካል አይደለም። ከእግዚአብሔር ጋር ግንኙነትና communicate ማድረግ የሚቻለው በመንፈስ ነው። መንፈሳችን የእግዚአብሔር መንፈስ portion ስለሆነ ሁል ጊዜም የሰው መንፈስ ከእግዚአብሔር መንፈስ ጋር ለመገናኘት ሁሌም ይናፍቃል፣ ሁሌም ይጥራል። ከዚህ የተነሳ ነው ሰው ትክክለኛ የሆነ ግንኙነት እግዚአብሔር ባዘጋጀው መንገድ አድርጎ ማድረግ ካልቻለ ሁል ጊዜም ሲባዝን፣ ሲባክን፣ ሳይረካ የሚኖረው። እነዚህ ምድራዊ የሆኑ ነገሮች ሁሉ ቢሟሉለት እንኳን ነፍሱ መንፈሱ ሁል ጊዜ እረፍት አይኖራትም። ምክንያቱም መንፈሱ ሁል ጊዜ መርካት የሚችለው ከእግዚአብሔር መንፈስ ጋር ሲገናኝ ነው። ምክንያቱም መንፈሳችን የእግዚአብሔር መንፈስ አካል ስለሆነ፣ ስለዚህ ግንኙነቱ ሰው ከራሱ ጋር፣ ግንኙነቱ ሰው ከአካባቢው ጋር፣ ግንኙነቱ ሰው ደግሞ ከማን ጋር? ከእግዚአብሔር ጋር እንዲያደርግ እግዚአብሔር አድርጎ የፈጠረው ነው። ስለዚህ ሰው እውቀት ያለው፣ ሰው ፈቃድ ያለው፣ ሰው ስሜት ያለው ነው። ሰው በእውቀቱ ያውቃል፣ በእውቀቱ ያውቃል። እግዚአብሔር ከሰው ጋር ግንኙነት ሲያደርግና ራሱን ሲገልጥ ሰው ይህ ችሎታና ብቃት እንዳለው እግዚአብሔር አድርጎ ስለፈጠረ ነው። ከሌሎች ፍጥረታት ይልቅ እግዚአብሔር ከሰው ጋር ነው ግንኙነት የሚያደርገው። ስለዚህ ሰው በመንፈሱ ከእግዚአብሔር ጋር ግንኙነት ያደርጋል። ሰው በነፍሱ ከራሱ ጋር ግንኙነት ያደርጋል። ሰው ደግሞ በአካሉ ከአካባቢው ጋር ግንኙነት ያደርጋል። ይህንን ለማድረግ ደግሞ የሚያበቃ ማንነት አለው። ምክንያቱም በእግዚአብሔር መልክና ምሳሌ ስለተፈጠረ፣ ያ ማለት ደግሞ እውቀት፣ ፈቃድና ስሜት ያለው አድርጎ እግዚአብሔር ስለፈቀደ፣ በእውቀቱ የሚያውቅ፣ በስሜቱ ራሱን express የሚያደርግ፣ የሚያዝን፣ የሚደሰት፣ ራሱን የሚገልጽ፣ የሚስቅ፣ የሚያለቅስ ሰው በፈቃዱ ደግሞ በእውቀቱ ባገኘው እውቀትና መረጃ ላይ ተመስርቶ ውሳኔ መወሰን የሚችል ብቃትና ብቃት ያለው አድርጎ እግዚአብሔር ስለፈጠረው ሰው እግዚአብሔር በመልኩና በምሳሌው የፈጠረው መሆኑን በዚህ መረዳት እንችላለን። ስለዚህ ይህ እውቀት፣ ፈቃድና ስሜት ያለው ሆኖ መፈጠሩ ሰውን ኃላፊነት እንዲወስድ ያደርገዋል። ምክንያቱም እውቀት ያውቃል፣ ይወስናል። በሚወስነው ውሳኔ ደግሞ ኃላፊነትን ይወስዳል። ይህ የእግዚአብሔር ባህሪ በውስጡ ያለው መሆኑን የሚያመለክት ነው። ስለዚህ እግዚአብሔር ሰውን በዚህ ሁኔታ እንደፈጠረው እንመለከታለን። እግዚአብሔር ሰውን ሲፈጥር ደግሞ ሴትና ወንድ አድርጎ ነው የፈጠራቸው። መጽሐፍ ቅዱሳችን እንደሚናገር እግዚአብሔር ሴትን የፈጠረው አዳምን ፈጥሮ ጨርሶ በሌላ ጊዜ አይደለም። እግዚአብሔር ሴትንና ወንድን እንዴት አድርጎ እንደፈጠረ በሌላ ክፍል ላይ ምዕራፍ 2 ላይ ሄደን ስንመለከት እግዚአብሔር ሲናገር ነው የምንመለከተው። ነገር ግን ሴትና ወንድ የተፈጠሩት ሰው በተፈጠረበት ጊዜ ነው። ያ ደግሞ ሴትና ወንድ ሆኖ የተፈጠረው ሰው፣ ሰው የተባለው ሰው በውስጡ ሴትነትንና ወንድነትን እንደያዘ እንደቆየ አዳምን እንመለከታለን። ስለዚህ እግዚአብሔር ምን አለ? አዳምን ከተመለከተ በኋላ እግዚአብሔርም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔርም አዳምን በምድር አራዊት እና የሰማይ ወፎች ሁሉ ከመሬትም አደረገ፣ በምንም ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ በሰማይ ወፎችም ሁሉ፣ ለዱር አራዊትም ሁሉ ስም ሰጣቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምም ሚስቱም ሁሉ ራቁታቸውን ነበር፣ አይተፋፈሩም ነበር ብሎ ይናገራል። ሴትን እግዚአብሔር ያመጣው አስቀድሞ ከፈጠረው ከአፈር አይደለም። አሁን እንደ አዲስ ሲፈጥር አንመለከትም። ከአዳም አጥንት አወጣት ብሎ ነው ሲናገረው። የሚያወጣት ደግሞ አስቀድሞ እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ስለነበረ አሁን ወንድና ሴት በአካል ለብቻቸው መኖርና መተያየት፣ ራሳቸውን recognize ማድረግ፣ እውቀት፣ ፍቃድና ስሜት ያላቸው መሆን፣ ከዛም በኋላ ደግሞ ባልና ሚስት ሆነው አብሮ እየተረዳዱ መኖር እንዲችሉ ነው እግዚአብሔር ያደረገው። ስለዚህ በዚህ ስፍራ ላይ እንደምንመለከተው እግዚአብሔር አዳምን ከባድ እንቅልፍ ጣለበት። ከአዳም አጥንት ደግሞ ሔዋንን ሲያመጣ ሔዋን ደግሞ ከአዳም አጥንት፣ ይሄ አጥንት ደግሞ ከአፈር እግዚአብሔር ያነሳው፣ ከዛም በኋላ እስትንፋስ እፍ ብሎ ሰው የሆነ፣ እንዲሁም ደግሞ ሰው የሆነ ከአዳም ውስጥ ነው የሚያወጣው። ስለዚህ በዚህ ስፍራ ላይ የምንመለከተው የሴትና የወንድ አፈጣጠርና ፍጥረት እኩል እንደሆኑ፣ ሴቶችና ወንዶች እኩል የሚያደርጋቸው በዚህ ስፍራ ላይ እንደምንመለከተው እውቀት፣ ፍቃድና ስሜት ያላቸው ናቸው። ሴትና ወንድ፣ ሴት አካል አላት፣ ሴት መንፈስ አላት፣ ሴት ነፍስ አላት። ወንድ አካል አለው፣ ወንድ መንፈስ አለው፣ ወንድ ነፍስ አለው። ይሄ ሰውነት ነው። ሴት ታውቃለች፣ ሴት ፍቃድ አላት፣ ሴት እውቀት አላት፣ ሴት ስሜት አላት። ወንድ እውቀት አለው፣ ወንድ ፍቃድ አለው፣ ወንድ ስሜት አለው። በዚህ ሴትና ወንድ በተፈጥሮ እኩል ናቸው፣ ግን የተለያዩ ናቸው። እኩል ናቸው፣ ግን የተለያዩ ናቸው። የተለያዩ እኩል ሆኖ የተለያዩ እንደሆነ ሁሉ በተፈጥሮም የስራ ድርሻ ከዛም አልፎ ደግሞ ከተፈጥሮ ውጪ በሆነውም የስራ ድርሻ የተለያየ ድርሻ ያላቸው ናቸው። ለምሳሌ ወንድ አያረግዝም፣ ሴት ታረግዛለች። ወንድ ያስረግዛል፣ ሴት አታስረግዝም። አታስረግዝም። ሴት ታረግዛለች፣ ወንድ አያረግዝም። ግን ሴትና ወንድ እኩል ናቸው። እኩል በመሆናቸው ምክንያት አንድ አይነት ስራ ወይንም አንድ አይነት ሁኔታ ውስጥ አይደለም ያሉት። ይሄ በተፈጥሯቸው አካላዊ ልዩነት እንዳላቸው እንመለከታለን። አካላዊ ልዩነታቸው ደግሞ በተፈጥሮ ውስጥ የተለያዩ ግዴታዎችን እንዲወጡ ነው ያደረጋቸው። ስለዚህ የሚወጡት ግዴታዎች ተነስተን ሴት ከወንድ ታንሳለች፣ ወንድ ከሴት ያንሳል ለማለት አንችልም። ነገር ግን እንደ ተፈጥሯቸው እንደ አካላቸው የተለያየ፣ በተፈጥሮም ውስጥ የተለያየ፣ በኑሮም ውስጥ የተለያየ ሮል ወይንም ስራ እንዳላቸው እንመለከታለን። ያ ደግሞ ወንድንና ሴትን ከፍና ዝቅ የሚያደርግ አይደለም። ስለዚህ እግዚአብሔር በዚህ አይነት መልስ እኩል አድርጎ ወንድንና ሴትን እንደፈጠረ እንመለከታለን። ወንድንና ሴትን እንደዚህ አድርጎ እግዚአብሔር እንደፈጠረ እንመለከታለን። ይህንን ሐሳብ ለማጠቃለል ሰው ከየት ነው የመጣው? ሰው እግዚአብሔር የፈጠረው ፍጡር ነው። የፍጥረታትን ልደትና ወይንም የፍጥረታትን አመጣጥ በሚናገረው መጽሐፍ ቅዱሳችን የበላይ 100% በምናምነው ለእምነታችንና ለአስተምህሯችን ለኑሯችን የበላይ ባለስልጣን በሆነው ግልጽ በሆነ መንገድ በተጻፈው በተለይም ለብዙ ለሁሉ ነገሮች መሰረት በሆነው በዘፍጥረት መጽሐፍ ላይ እንደተገለጠው በተለይ ዘፍጥረት መጽሐፍ ምዕራፍ 1ና 2 መሰረት ናቸው። ኃጢአት ከመግባቱ በፊት ዓለምና እግዚአብሔር የፈጠረው ፍጥረት ምን ይመስል እንደነበረ በኃጢአት መበከልና መውደቅ ምክንያት የተዛቡ ነገሮች እንደገና ሲታደሱ ወደዚህ መመለስ እንዳለባቸው ጌታ ኢየሱስ ክርስቶስ በተለይ ስለ ትዳርና ስለ ቤተሰብ ስለ ጋብቻ ባስተማረው ትምህርት የተዛባውን ነገር እግዚአብሔር አስቀድሞ ወንድና ሴት አድርጎ እንደፈጠረ አሁንም መመለስ ያለበት ወደዛ እንደሆነ ይህንን ዘፍጥረት ምዕራፍ 1ንና ዘፍጥረት ምዕራፍ 2ን ተጠቅሞ እንዳደሰ እንዲሁ ለብዙ ለተባለ በኃጢአት ምክንያት ከምዕራፍ 3 በኋላ በኃጢአት ምክንያት corrupted የሆኑ ነገሮች ሲታደሱ ወደዚህ ነው የሚመጡት። ስለዚህ ከኃጢአት ውድቀት በፊት እግዚአብሔር ሰውን የፈጠረበትን አፈጣጠር ስንመለከት አሁን በገለጽኩት መልክ እግዚአብሔር ሰውን በመልኩና በምሳሌው ፈጥሮታል። ያም ማለት ሰው እውቀት ያለው፣ ሰው ፍቃድ ያለው፣ ሰው ስሜት ያለው አድርጎ እግዚአብሔር ፈጥሮታል። ስለዚህ እውቀት፣ ፍቃድና ስሜት ያለው ሆኖ ሰው ይህንን ደግሞ በእውቀቱ መወሰን፣ ስሜቱን ለመግለጽ እንደገና ደግሞ በእውቀቱ ለማወቅ፣ በፈቃዱ ለመወሰን፣ ስሜቱን ለመግለጽ የሚያስፈልገው አካል፣ ነፍስና መንፈስ ያለው ነው። ስለዚህ ያንን እግዚአብሔር በመልኩና በምሳሌው የፈጠረውን ማንነት በተግባር በሕይወት ውስጥ የሚተገብርበት እውቀት፣ ፈቃድና ስሜት ያለው ብቻ ሳይሆን ሰው አካል ከአካባቢው ጋር ግንኙነት ለማድረግ፣ ሰው ደግሞ ነፍስ ከራስ ጋር ግንኙነት ለማድረግ፣ ሰው ደግሞ መንፈስ ከእግዚአብሔር ጋር ግንኙነት ለማድረግ እግዚአብሔር ሰጥቶ የፈጠረው ፍጡር ነው ሰው። ሰው ስንል ይሄንን ነው የምንለው። ይህን ሰው ደግሞ እግዚአብሔር ወንድና ሴት አድርጎ ነው የፈጠረው። አንዱ የሌላውን ጉድለት እንዲሞላ፣ አንዱ የሌላውን ጉድለት እንዲሞላ፣ እግዚአብሔር ደግሞ የሰጣቸውን በምድር ላይ የመራባት ተግባርን መፈጸም እንዲችሉ እናትና አባቱን በመተው አንድ በመሆን በመዋሃድ፣ በግብረ ሥጋ ግንኙነት በመዋሃድ፣ በመንፈስና በነፍስ በመዋሃድ የአንደኛውን ጉድለት ሌላው ለመሙላት፣ ስለዚህ ሙሉ ሰው፣ ሙሉ አንድ ሰው ለመሆን እግዚአብሔር አስቀድሞ አንድ ሰው ሴትና ወንድ አድርጎ የፈጠረው ያንን የሰው ተልእኮ ለመወጣት ወንድና ሴት አድርጎ እግዚአብሔር ሲፈጥራቸው እንመለከታለን። ወንድና ሴት በዚህ አይነት በተፈጥሮ በአፈጣጠር እውቀትና ፈቃድ ስሜት ያላቸው፣ አካል ከአካባቢ ጋር ለመገናኘት፣ ነፍስ ከራስ ጋር ለመገናኘት፣ መንፈስ ደግሞ ከእግዚአብሔር ጋር ለመገናኘት የተሰጣቸው ሁለቱም እኩል የሆኑ ነገር ግን የተለያዩ፣ ከዚህም የተነሳ የተለያየ ሮል ወይም ስራ ኃላፊነት ያላቸው እንደሆነ እንመለከታለን። በዚህ ስፍራ ላይ እንደምንመለከት እግዚአብሔር አዳምንና ሔዋንን ሰውን የፈጠረው ደግሞ ዓላማ አለው። ለምን ፈጠረ ሰው ብሎን ስንመለከት እግዚአብሔር ከፈጠረ በኋላ ለአዳምና ለሔዋን ከሰጠው ስልጣን አሁን ካነበብኩበት ስፍራ ላይ እንደምንረዳው እግዚአብሔር ባለስልጣን ስለሆነ ሰው ደግሞ በተፈጠሩት ፍጥረታት መካከል ይህንን የእግዚአብሔርን ስልጣን experience እንዲያደርግ፣ exercise እንዲያደርግ፣ እንዲለማመድ የእግዚአብሔር ስልጣን በምድር በተፈጠሩት ፍጥረታት ላይ በሰው አማካይነት ተግባራዊ እንዲሆን ይህንን የእግዚአብሔርን ስልጣን ከእግዚአብሔር በመረከብ እሱ ደግሞ በፍጥረታት መካከል ሁሉ ባለስልጣን በመሆን የእግዚአብሔር ስልጣንን በስራ ላይ ለማዋል እግዚአብሔር ሰውን እንደፈጠረ በዚህ ስፍራ ላይ እንመለከታለን። ይህንን ስልጣኑን እንዲለማመድ እግዚአብሔር አዳምን ከፈጠረ በኋላ ፍጥረታትን ሁሉ በፊቱ አምጥቶ ስም ሰይማቸው ሲል ነው የምንመለከተው። ይሄ ደግሞ አዳም ፍጥረታትን ሁሉ ሲሰይም በፍጥረታት ላይ ያለውን ስልጣን መለማመዱ እንደሆነ እንመለከታለን። ለምን እግዚአብሔር ምንድን ነው የሚለው? አዳም ባወጣው ስም ስማቸው ያው ሆነ። ምክንያቱም አዳም በስልጣን ነው ያወጣው። ያንን ያወጣውን ደግሞ እግዚአብሔር ተቀብሎታል። ምክንያቱም በእግዚአብሔር ስልጣን ስላወጣ። ስለዚህ ይህንን የእግዚአብሔርን ስልጣን በምድር ላይ እንዲለማመድ፣ ያ ማለት ምን ማለት ነው? በሰው አማካይነት የእግዚአብሔር በፍጥረታት ላይ ያለው ስልጣን ስለሚተገበር ሰው እግዚአብሔርን ይወክላል ማለት ነው። Represent ያደርጋል ስልጣኑን ስለሚለማመድ ማለት ነው። ከእግዚአብሔር የተቀበለውን ስልጣን ስለሚለማመድ በፍጥረታት መካከል የእግዚአብሔርን ስልጣን በመለማመድ እግዚአብሔርን የሚወክል እንዲሆን ነው ሰው የተፈጠረው። ሌላው በዚህ ስፍራ ላይ የምንመለከተው እግዚአብሔር ከፈጠራቸው በ6 ቀን ከፈጠራቸው ፍጥረታት መካከል ከፈጠረ በኋላ በቀጥታ communicate ያደረገው፣ ንግግር ያደረገው፣ ትእዛዝ የሰጠው፣ ስራ የሰጠው፣ ድርሻ የሰጠው ለሰው ነው። ስለዚህ ሰው በዚህ ስፍራ ላይ እንደምንመለከተው ስልጣኑን ለመለማመድ ብቻ ሳይሆን ከእግዚአብሔርም ጋር communicate ለማድረግ፣ ግንኙነት ለመፍጠር ነው የተፈጠረው። ለዛ የሚረዳው በሰው ውስጥ እግዚአብሔር ሲፈጥር የእሱን መንፈስ በውስጡ በማኖሩ ምክንያት ያቺ የሰው መንፈስ ከእግዚአብሔር መንፈስ ጋር ግንኙነት ለማድረግ ሁል ጊዜ የሚራብ፣ ሁል ጊዜ የሚጠማ ነው። ከዚህም የተነሳ ነው ሰው እኮ በየቦታው በእውነተኛ መንገድ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ካልተገናኘ ያ ነፍሱ ስለሚራብ፣ ስለሚጠማ፣ በበረሃ ውስጥ ያሉ እንስሳትና አራዊቶች ሲጠሙ ውሃ ለማግኘት እንደሚያለከልኩ የሰው ነፍስ በቁሳዊ ነገር ስለማትረካ፣ እንደውም ቁሳዊ ፍላጎት በሚረካበት ጊዜ ይልቁንም መንፈሳዊው ረሃብ በከፍተኛ ሁኔታ ስለሚገለጥና ስለሚታይ፣ ምክንያቱም በምድራዊ ፍላጎት ስለማይሸፈን ረሃቡ ከፍተኛ ስለሚሆን ሰዎች ይቅበጠበጣሉ። ከእግዚአብሔር ጋር ሊያገናኛቸው የሚችል ነው ብለው ወደሚያስቡበት ስፍራ ሁሉ ይሄዱና ያንን ይሞክራሉ። ግን እውነተኛ ሰላምና እረፍት ማግኘት አይችልም። መንፈሳቸው ሊያርፍ የሚችለው በትክክል ከእግዚአብሔር ጋር ዳግም ሲገናኝ ብቻ ነው።
ምክንያቱም ረሃቡ ደግሞ ከእግዚአብሔር ጋር መገናኘት ነው። ብዙ አሳሳች ሰይጣን የሚጠቀምባቸው ነገሮች ሁሉ ይህንን የሰውን የነፍስ ረሃብ ስለሚያውቁ ራሳቸውን አምላክ አድርገው ነው የሚያቀርቡት። እርካታ የሚሰጡ አድርገው ነው የሚያቀርቡት። በዚህ ደግሞ ሰዎችን ያታልላሉ፣ ያታልላሉ። የሚቅበዘበዙ ሰዎች አለ። በእግዚአብሔር ቃል አማካይነት ከእግዚአብሔር ጋር መንፈሳቸው ካልተገናኘ በስተቀር ሰው እርካታ አይኖረውም፣ እረፍት አይኖረውም። የተቅበዘበዘ ነው የሚሆነው። ምክንያቱም ተፈጥሮው ነው ይሄንን የግድ የሚለው። ነፍስ ስላለው፣ መንፈስ ስላለው፣ ሰው አካል ስላለው፣ ከእግዚአብሔር ጋርም communicate እንዲያደርግ ስለተፈጠረ ዓላማው ይሄ ነው። ሰው የእግዚአብሔርን ስልጣን በፍጥረታት መካከል ለመለማመድ በእግዚአብሔር የተፈጠረ ነው። ሰው ሴትና ወንድ ተደርጎ የተፈጠረ ነው። ምክንያቱም አንዱ የሌላውን ጉድለት በማሟላት ሙሉ ሰው፣ ሙሉ አንድ ሰው እንዲሆኑ ለማድረግ እንዲሆኑ የሚያስችላቸው ብቸኝነታቸውን፣ የውስጥም ሆነ የውጭ ብቸኝነታቸውን ማስወገድ የሚችሉት ሴትና ወንድ አንድ ሲሆኑ ስለሆነ እግዚአብሔር የአዳምን ብቻውን መሆን መልካም እንዳይደለ እንዳየ እንዲሁ ደግሞ ሴትና ወንድ አድርጎ ይሄ ሴትና ወንድ ደግሞ እኩል ፈጥሮ የተለያዩ ሆነው በመለያየታቸው ምክንያት አንዱ የሌላውን ጉድለት እንዲሞላ አድርጎ እግዚአብሔር ሴትና ወንድ አድርጎ የፈጠራቸው ናቸው። እግዚአብሔር ሰውን በመልኩና በምሳሌው ነው የፈጠረው። ነፍስ፣ ይቅርታ፣ ሰው ፈቃድ፣ እውቀትና ስሜት ያለው ሆኖ እግዚአብሔርን እንዲመስል እግዚአብሔር አድርጎ ፈጥሮታል። ከዚህ የተነሳ ደግሞ ሰው በሚወስነው ውሳኔ ተጠያቂ ነው። ምናልባት በሚቀጥለው ይሄንን ዛሬ የተነጋገርነው፣ ስለ ሰው የተነጋገርነው እውነት ምዕራፍ 3 ላይ በሰው ውድቀት ውስጥ ደግሞ ኃላፊነቱን እንመለከታለን። ከዛም በኋላ የተፈጠረውን ነገር እናያለን። ከዛም አልፎ ተርፎ ለዛም ምላሽ እግዚአብሔር ደግሞ ከምሕረቱ የተነሳ የሰጠውን ነገር እንመለከታለን። ስለ ሰው ጥያቄ ያላችሁ ሰዎች፣ ዛሬ ስላነሳኋቸው ትምህርቶችም ያልገባችሁ ነገር ካለ በፌስቡክ ገጽ ላይ እና በዩቱብ ቻናሌ ላይ ጥያቄዎችን፣ አስተያየቶችን ማስቀመጥ ትችላላችሁ። እግዚአብሔር ይባርካችሁ።